السلام عليكم ورحمة الله وبركاته። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ሁሉ ሰላም፣ ሁሉ መልካም ከኔ ጋር الحمد لله رب العالمين። እንዴት ናችሁ? ስራ እንዴት ነው? አላህ ሰላም ያምጣልን፣ እናንተም ለሀገራችሁ ያብቃችሁ። እኔም በምስጋና ሁሌም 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 ከልብ ነው ማመሰግነው። ለአላህ ብላችሁ በ comment በ share አዲስም የሆናችሁ subscribe፣ ማሻላ subscribe እየጨመረ ነው፣ view እየጨመረ ነው፣ ዶላር እንደዛ ይሰጣል። እንደው እኔ live ትቼ live ሳልገባ ብዙ ያስቸግረኛል ብዬ ነው። ከልብ አመሰግናለሁ። ግን የአሁኑ በለጠ። በፊት 2 ሰዓት 3 ሰዓት ዘረረረር ወሬ ምናምን ተለጥፌ፣ አለማንኛውም ኸይር ነው። ሰዓት የሌላችሁ ግን أكيد ያው እንደዛ ሰውም አንዳንድ ቀን እህቶቻችን በሁለት ስልክ በሶስት ስልክ የሚከፍትላችሁ ካላችሁ live ይሻላል። ግን view ም ብትሉ እንትንም እኔ view ም ይቀንሳል። ስንት ጊዜ ነው ብላችኋል። ሳምንት ድረስ ተከታታይ እንትን ካልኩ ይጨምራል፣ መልሶ ይቀንሳል። እንዲህ የሆነ እንትን ብሎ ነበር። አልሐምዱሊላህ፣ አላህ ሀገራችንን ሰላም ያድርግልን። ያው ትላንትና እንደዛ ተረባበሻችሁ ምናምን ያው ምልክት በእኛም አላህ በአንዳችን ባጠፋን ስንታችን ስንቶቻችን ነው አላህ ካዘዘው ነገር ከከለከለው ነገር ተከልክለን የእሱ ነው ሁሉም እሱ እንትን የሚወደው ነገር ብለን ማንሰራው እንደዚህ ያሳያል። ያው ቅያማ የሚደርስበት ነው። እንዲህ እንዲህ ያው በጣም እንትን የሚላችሁ ነገር ነው። አልሐምዱሊላህ ማለት ነው። ምን እናደርግ ነበር? ቅያማም ተደፍቶ እያንዳንዱ ቢያድር ምንም እንትን የሚል ነገር አልነበር። አልሐምዱሊላህ ማለት ነው። ለአላህ ሰላማችሁ ያብዛልኝ። በዛም ያው አንዳንድ በደል የሚያሳዩ እኔ ምላችሁ ነገር እህቶቼ ያው ለአላህ ብላችሁ ማፍ በሉኝ። እኔ ከእናንተ የበለጠ ምን አውቄ፣ አንቺ ብቻ ወይም ሀገር ስለሆንሽ ነው ወይ comment ሂደሽ እንደዚህ፣ እኔ ማንም ቪዲዮ ማንም እንደዚህ prank ና የሆነ ነገር የሚበዛበት ቦታ ኤትም add ም አላረግም። አልሐምዱሊላህ ረብል ዓለሚን። በስልኬ ማንም ሰው ቲክቶክ ነው ምናምን ይላል። አሁን ትላንትና እኛ ሰፈር አልነበረም፣ አዲስ አበባም ሆኖ ሆኖ ቦታ ይሄ ነገር አልተከሰተም። እኔ ምንም ማታ ባልጋ እንደዚህ ተንቀጠቀጣኝ ምን አለኝ ምን አለኝ ምንም። ለምን አንዳንድ ሰው ኢሻ ተሰግዶ ያው ቲክቶኩም በምኑ በምኑ ገብቶ እንትን አለ። እኔ ከእናንተ ጋር የምገናኝበት ይሄ ገብቼ በሆነ ነገር ካሁን ክንትል ካላችሁ ነው እንጂ አሁን ትላንትና ሱመያ ጋር ገብቼ ነው። እህቶች ያደራችሁ ለምን እንዲህ እንዲህ ምን አስፈለገ? እነሱ ወይም ድራማ ነው ወይም ዩቱብ ነገር አታውቁም ወይም የእሱም ከሆነች ትሁን። ሁለት አባቱ እንኳን እንደዛ ልጅ ወልዶ ተውና ሌላ በፍቅር ሌላ ያፈቀራችሁ ጓደኛችሁ ምናምን ከሆነ በእንደዛ ነገር መግባት ማንም أكيد ሳሊህ የሆነ ጓደኛችሁ እንደዚህ ልታማክራችሁ ትችላለች። ያው ኡስታዝም ብለዋል፣ አንድ ለአንድ በላኢላሀ ኢለላህ ያገኛችሁ ውስጥሽ አማናሽን የምትጠብቅልሽ ለአላህ ብለሽ ብትወድሽ ምትወጃት በቃ እቺ ልጅማ የኔውን ሁሉም ትጠብቃለች፣ አንቺም እንደዛ የምታደርጊላት አላህ አንድ ከሰጠሽ መያዝ አለብሽ። አለበለዛ ከዚህ ከዚህ ማን ይታመናል? ማንም አይታመንም። እነሱ አሁን የልጅ እናት ናት ሱመያ። ብዙ ነገር የምትሉ ስብሓነክ እንዲህ አድርጊ እንዲህ አድርጊ፣ እሱ ከሞተ በኋላ እሱ እንዲህ ነው፣ እሱ ዝቅጥ አድርጊ፣ ውሻ ነው፣ እንዲህ ከሆነ ከሄደ በኋላ እናንተ አሁን እህታችን ናት፣ እኛም እህት ሴት ነን። ምን ይመጣብናል ነገ ትዳራችን እንዴት ይሆናል? ማንሽም ሴት ልጅ የትም ሆነን የትም ሆነን አለ ትዳር ምንኖር እንዳይመስላችሁ። ማንሽም ትዳር ትይዣለሽ። አላህ ሳሊህ የሆነው ወፍቆን በቦታ ቦታ ነገር ግን ሰው በላገባው ነገር ገብቶ እንደዛ እንትን ሲቀባጠር ጥሩ አይደለም። ያው እናንተ እሱ የወደዳችሁ የእሷ ዘመድ ከሆነ ያው አላህ ያያችኋል። በውስጥ መምከር አለባችሁ። የአላህ ፍራቻ ከሌለባችሁ የኛ ካሜራ አላህ ነው ካላላችሁ ይሄ በደል በደል ነገር በውስጥ በሏት እንጂ ይሄ ነገር እነሱ ነገ አይቶ ይሄ ነገር ምን አይነት ነገር ነው እንደዚህ ብላችሁ ተሳድባችሁ ሰይዶ አሁን እውነትም እውነትም ድራማ ካልሆነ እውነትም ካፈቀራት ካገባት ምን ምን ሊደረግ ነው? ሱመያ ትታ የልጆቿ አባት ትታ ሌላ ታጋ ይመስላችኋል? ጎበዝ ናት እሷ። ሌላ ሴት ቢሆን ኖሮ በማግስቱ ተሳፍሮ ይሄድ ነበር። እሷ ጎበዝ ሆና ጠንቀቅ ብላ እየየ ይላል ሴት ዲን ያለው በቃ በዲኑ ጠንከር በለ በቃ የነቢያችን ሰለላሁ ዐለይሂ ወሰለም የተቀመጠ የተቸገረች ምናምን። እቺ ግን አይን አውጪ በሌላው እኔ የመጀመሪያ ቢሆንስ ምንድን ነው በቃ ሱመያ ጥሩ ነገር ረጋ ብላለች ምናምን ብያውቼ ነበር። ግን ከዛ በኋላ ጸጉር ምን እንትን ብላ እንደዛ ስትጨፍር ለካ የቲክቶክ ድራማ ትላንትና አንዷ እንትን ዩቱብ ላይ ያመጣችሁ እንዴት እንዴት እንደሚያደርጋት በቃ።
በምን አይነት አሳብዶ የእሷ እንትን እያላት ሌላውን ሱመያ እቺ የፈለገችም አንቺ አፈንጥራ ልታወጣሽ ነው። ይሄ ህግ የለም። በውስጣት በሸሪያችንም እንደዚህ ነገር አይፈቀድም። በስነ ስርዓት በስነ ስርዓት ሀቃ ሊጠብቅ፣ ልጆቹ ሊያሳድግ፣ የእሷ የሚቸግር ነገር እኩያ ሊያይ ነው እንጂ ለምን አራት ሴቶች ሚስቱ ማይሆን እንደዛ ነገር አይባልም። እናንተ ግን የምትሉ ነገር ሌላ ነገር ነው። በ comment እንደዛ ነገር ጥሩ አይደለም። ሙስሊም እህቶቼ ማን ነው አሁን እናንተ በ fake ነው ያው ሌላ ዋና account ልትሉ ትችላላችሁ። ያ ነገር የተጻፈሽ እንትንሽ account ሽ እንትንሽ ኢሜይል ገብቶ እንኳን ተይዶ በስንት ነገር ገብቶ ይወጣ እያንዳንዱ ሊያያችሁ ይችላል። لا حول ولا قوة إلا بالله። እሱ እንዲህ ያደረገ አንቺ ቆመሽ ነው ቁጭ ብለሽ ነው እንትን ምትይ አንዳማ ጭራሽም አንቺም የሆንሽ እንትን ነገር ነሽ። ሂደሽ ወደ እሱ እንደነሱ እንትን አልነበረብሽም። እዛ የምታደርጊ ነገር እንትን አትወራውሪያቸው። ለምን ወንድ ልጅ ነው ግዶ። አሁን እኛ በትዳር ከሆን እንዴት እንደዛ ነን? አንቺ ወይም በትዳር ሆነሽ ያው ባልሽ ወይም ሊሰማልሽ ወይም ሊያይቅሽ ነው እንደዚህ ብያለሁ እኔ ጋር እንትን አይልም እንደዚህ አደርጋለሁ ወይም ለምሳሌ ይሆናል። ላወላ እነሱ ወንዶች ከተነሳው እኛ ዘፋፋ ከሆነ እኛ የእነሱ ሀቅ ካልጠብቅን የእነሱ ብዙ ምናሟላ ነገር እየየ ብለን እንደ ሴት ወጥተን ምናምን እንትን ምን ከሆነ ከአንድ ያፈቀረሽ ኒካሽን ካስረሽ በኋላ ከሱ ጋር ልክክ ብለሽ ካልተቀመጥሽ እሱም ሊያለግ ነው። ሌላ የሚወደው ሴት ሌላ የእሱ ክብር የሚሰጥ ሴት እንትን አይልም። ኧረ ኧረ አላህ እኛ እንዴት ያደርገናል? ነገ እንዴት እሆናለሁ? ወንድሞችሽ እንዴት ከእንደዚህ ነገር አላህ ይጠብቅ። አኪድ እንዲህ እንዲህ ነገር ሴቷ እንደዚህ እንትን ብላ ከሱ ጋር ለመሄድ አንዴ ይሄ ችግሩ ከመጀመሪያ ስላወቅን ድራማ ካልሆነ አስቸጋሪ ነው። እኛ ማናችንም መጥፎ ነገር አላህ ሂዳያ ይስጣቸው። አላህ ሁለታቸውም በፍቅር ጎን ከጎን ከሆኑ አቅም ካለው ቤት ገዝቶ የሁለታቸውም ልጆች በስነ ስርዓት ፍቅር እንዲህ ለመስጠት እንደዛ ነገር ነው። ይሄ ነገር እንደዛ ምን የምትናገሩ መቼ ነው? የእሷ አውጥቶ አላለሽም ብሎ ሌላ ቤት እንትን ብሎ በቃ በሌላ ሀገር ገዝቶ ወደዚህ አልመጣም አለ ከተባለ የዛ ጊዜ ምንል ነገር እሱ ራሳችን ማናችንም እንትን እንላለን። ባልሆነ አልሆነ ነገር እንትን ማለት ጥሩ አይደለም። ዳኒና ሩታ እዚህ ጋር መስቶ እንደዚህ እያስለቀሰ በሱ አይቶ ልበል የነሱ ነገር እንደዚህ ነገር አያደርጉም መቼም እንደው ሁለት ምናምን ብሎ ይቀባጠራሉ። ወይስ የጊዜ ቻናሉ እንትን ለማለት ነው? እቺ ልጅ እንዲህ እያሰቃየው የት አላችሁ አሁን ሩታና አብረሽ ምትን የነበረ አብረሽ ትላንትና በሆነ ቦታ እንደዚያ እያለቀሰ ምን ጉድ ነው? ምን መጣብን? ይሄም እያያችሁ ሊገለብጠን የቅያማ ምልክት ይሄ ስቃይ ያያችሁ ፎቅ ያላቸው አሁን ኮንዶሚኒየም ምናምን ትላንትና ውጪ ላይ እያደሩ በጭንቅ በዛ ጭንቅ እየሰማችሁ እያያችሁ ገና እንደዛ ትታችሁ ያ ብር አሁን የተሰበሰበ በዚህ በቀልድ የሰው ሚስት ማምጥታችሁ እንደዚህ prank ም ከሆነ ምንም ቀልድ ምንም ያደረግሽው በቃ ትታሽው በቃ አዱንያ ብላሽ በእስር ቤት እያለን ድረስ ለምን በሀቅ ባለ ነገር በራሳችሁ በያዛችሁ ነገር እንዲህ ነገር በእኛስ ማንም አይን አውጪ ሆነን እንጂ ይሄ መለጠፍስ አደባባይ መውጣት ማን ፈቀደልን? አላህ ይሄም ነገር አላህ ይቅር ባይ ነው፣ እሱም ይቅር ይበለን እንጂ የጊዜ ይሄ ያገኛለን ብለን እንደዛ እንትን ፍጥጥ እንላለን እንጂ ማንም ሰው እነሱ የሆኑ ነገር ያው ባዱኛ በምንም በምንም ስላሉ ይሁኑ። እኛ ወደ እነሱ አላህ ይቅር ይበለን፣ ጥፋተኛ ነን። እንደዛ እንትን እያለን የምናደርገው ነገር እኛ ማናችንም እንትን አንልም ነበር። ምን ይደረግ ብያችኋለሁ። ሴት ልጅ አደባ አህላቅ አስተካክላ ምን ብላ እንትን ካለች ማንም ባለዋን በእንዲህ በእንዲህ እንትን አይላትም። አለኩል ያህል ሰላማችሁ ያብዛልኝ። ዳኒ እኮ ሩታ በሆነ ነገር አብረሽ ምነው እንዲህ እንዲህ አድርጌ የቻናሉ የምኑ የጊዜ ከሆነ ወይም እነሱ ከፈቀዱልህ ነገ ወጥተህ የምትናገር ነገር ነው። በዚህም እኛ ጥርጥር ብለን በ comment ም በምንም ያንተን መስደብ የእነሱም የለብንም። ለምን እናንተ የጠቀማችሁ ሊሆን ይችላል ውሎ ሲያድር እንጂ በእንደዛ ነገር መግባትም የለም። አኪድ እውነትን ከሆነ መጥፎ ነገር ነው። የቀልዳችሁ የድራማችሁ ከሆነ ያ አላህ የሁሉም የሰራው የሰራው ነገር ያው ፈጣሪ እያየው ነው የሚቀጣው። ስለሆነ እኛ ምንም እንትን አንልም። ሰላማችሁ ብዝት ትርፍ ይበልልኝ። ባላችሁበት ቦታ አላህ ጥበቃ አይለያችሁ፣ ለሀገራችሁ ያብቃችሁ። በተለያየ ቪዲዮ እነሱ ያው የተሰማችሁ ነገር ትንሽ ነገር ንድድ ያደረጋችሁ ነገር አሁን በቃ ጥርጥር እያደረጓት እንትና ሩታ በዛ እንትን ብዬ ነው የገባው። አንዴም እንትና ሱመያ ቀለበቱ እንዴት በቃ ልጅም አለ እርጉዝ ናት ምናምን ብላ ጥርር ብላ ስታወራ አሁንም ይሄ ነገር የሚሰማ ነገር ነው።
ብዬ ነው የገባሁ። ሰላማችሁ ያብዛልኝ፣ አላህ ይጠብቃችሁ። ሁሉም ነገር ለኸይር ነው ማለት አለብን። ወሰላም አለይኩም ወረህመቱላሂ ወበረካቱ።